MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያንና የክርስቲያኖች አንድነት። ይህች መጽሐፍ በትንሹ የተዘጋጀች አምስተኛ መጽሐፌ ነች። ቤተ ክርስቲያንና የክርስቲያኖች አንድነት በምትል አጠር ብላ በተለይ ለአዳጊዎችና በሰንበት ትምህርት ቤት ለሚያድጉ ልጆች፣ ለማንኛውም መንፈሳዊ ልጆች የምትሆን ያዘጋጀኋት የኮርስ መጽሐፍ ነች። ቤተክርስቲያን የሚለውን ትርጉም ትንሽ አሰማችኋለሁ። Subscribe፣ like አድርጋችሁ ለሁሉም እንድታሰሙልኝ በእግዚአብሔር ስም አሳስባለሁ። ቤተ ክርስቲያን ስንል ክርስቲያኖችን ይወክላል። ክርስቲያኖች ስንል ደግሞ ቤተ ክርስቲያንን ያጠቃልላል። በመሆኑም ያለ ቤተ ክርስቲያን ክርስቲያኖች፣ ያለ ክርስቲያን ቤተ ክርስቲያን፣ ያለ ክርስቲያን ቤተ ክርስቲያን የኖረችበት ብቻዋን የነበረችበት ዘመን የለምም አልነበረምም። ቅድስት ቤተ ክርስቲያን በዓለም ያሳለፈችው መከራና ስቃይ፣ ግፍና እንግልት ስንመለከት አገልግሎቱ የሚያሳየን አጉልቶ የሚያሳየን የክርስቲያኖችን ሞትና መከራ መቀበል ነው። መተርጉማንም በሶስት መልኩ እንደዚህ አድርገው ይከፋፍሉታል። ቤተ ክርስቲያን የሚለው ሕንፃ ቤተ ክርስቲያኑ ብቻ እንዳልሆነ ያስረዳሉ። ቤተ ክርስቲያን ማለት በክርስቶስ ክርስቲያን የተባሉ ምዕመናን በህብረት የሚጠሩባት፣ በነፍስና በስጋ የሚጠበቁባት የሕይወታቸው ቤት መሆኗን ይናገራሉ። ከዚህም አንጻር ጌታችን መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን መክፈቻ ቁልፍ ይከፍቱና ይዘጉ ዘንድ ያስሩና ይፈቱ ዘንድ ስልጣን ላላቸው ካህናት የሰጠ መሆኑ በቤተ ክርስቲያን በክርስቲያኖች መካከል ጥምረቱና አንድነቱ የጠነከረ እንዲሁም የተዋሃደ መሆኑን ያመለክተናል። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ማየት ይቻላል። ሲተረጎምም የቤተ ክርስቲያን ትርጉም ሆኖ የሚገኘው የክርስቲያኖች ሕይወት ነው። ጌታችን ኢየሱስ ክርስቶስም ቤተ ክርስቲያን ሲመሰርታት የሰውን ልጅ ሕንፃ አድርጎ በአንተ አንጻታለሁ ማለቱ ሕይወት ሁና የተሰጠች ቅድስት ቤተ ክርስቲያን ለክርስቲያኖች እንደሆነ መረጃዎች ግልጽ ናቸው። ቅዱስ ጳውሎስ ማንም የገዛ ሥጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል ይንከባከበዋልም ይላል በኤፌሶን 5:29 ላይ፣ በሐዋርያት ሥራ ምዕራፍ 5 ቁጥር 11 ላይ። ምዕመናንም ወይም ክርስቲያኖች አምልኮታቸውን የሚገልጡባት ቦታ ቤተ ክርስቲያን ተብላ ብትጠራም መንፈስ ቅዱስ ደግሞ የራሱ ታቦት አድርጎ በቅዱስ ጳውሎስ አድሮ ተናግሯል። እንዲህም ይላል፣ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ሥጋው ላይ ኃጢአት ይሰራል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁ። ስለዚህ በሥጋችሁ እግዚአብሔርን አክብሩ ይለናል። በሥጋችሁ እግዚአብሔርን አክብሩ ይለናል በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 እስከ 20። በዚህ አገባብ መሰረት ሰው ከቤተ ክርስቲያን ከተለየ፣ ቤተ ክርስቲያንም ሰው ከሌላት ዓሣ የሌለው ባህር ወይም ከባህር የወጣ ዓሣ ይሆናል። የሰው ልጅ ሕይወት ማለት ይህ ነው። የቤተ ክርስቲያን ምሳሌዎቿም ከሰው ልጅ ሕይወት ጋር የተራራቀ ሳይሆን የተዋሃደ ነው። በሐዲስ ኪዳንም ቤተ ክርስቲያን ተብላ ከመሰየሟ በፊት በምሳሌነት በብዙ ዘመናት ስትጠራ የቆየችው ከአዳም መፈጠር ጀምሮ ነው። ምሳሌዎቿም የተፈጸሙና የሚፈጸሙ አማናዊ ምሳሌዎች ናቸው። አዳም በእግዚአብሔር አርአያና ምሳሌ መልክ ከተፈጠረ ጊዜ ጀምሮ ለፈጣሪው ይገዛ ዘንድ መሥዋዕት ይሰዋ ነበር። ከአባታቸው ያገኙትን አቤልና ቃየልም መሥዋዕት ያቀርቡ ነበር። በዘፍጥረት ምዕራፍ 4 ቁጥር 4። በዘመነ ብሉይም አምልኮታቸውን ይፈጽሙ የነበሩትንና ይፈጸምባቸው የነበሩትን ምሳሌዎች ስናይ ከቤተ ክርስቲያን ይልቅ የሰዎቹ ታሪክ ጎልቶ መታየቱ ነው። ከዚህም ሰፊ ታሪክ ሕይወቱን የምናነበው ታላቁን አባት ኖህን ነው። ዘፍጥረት ምዕራፍ 6 ቁጥር 1። በዚህ መሰረት ቤተ ክርስቲያንና የክርስቲያኖች አንድነት የሚለው በስፋት ተብራርቶ ይገኛል። ለዚህም ቤተ ክርስቲያን ስንል መጀመሪያ የተመሰረተችው የት ነው፣ መቼ ነው፣ እንዴት ነው የሚለውን ይወስደናል። ምዕራፍ 1 ቤተ ክርስቲያን የተመሰረተችው የት ነው፣ እንዴት ነው? ምዕራፍ 1 እስካሁን ያነበብኩላችሁ መግቢያውን ነው። ይቺ መጽሐፍ ቤተ ክርስቲያንና የክርስቲያኖችን አንድነት በደንብ አድርጋ ፍንትው አድርጋ ታሳያለች። ምዕራፍ 1 ቤተ ክርስቲያን በዓለመ መላእክት ተመስርታለች። ቤተ ክርስቲያን በዓለመ መላእክት ተመስርታለች። በዓለመ መላእክት ስንል በቅዱሳን መላእክት ጊዜ የነበረውን የቅዱሳን መላእክት አንድነትና ታሪክ ኅብረት ማለታችን። የቅዱሳን መላእክት አንድነት፣ ጽናት፣ ኅብረት ማለታችን ነው። ዓለመ መላእክት የምንላቸው ሶስቱ ሰማያት እነዚህን ነው። ዓለመ መላእክት የምንላቸው ሶስቱን ሰማያት ኢዮር፣ ራማ፣ ኤረር እነዚህን ነው። እነዚህ ሶስቱ የመላእክት ከተማ በመባል ይታወቃሉ። ቤተክርስቲያን በዚህ ጽናቷ፣ አንድነቷ፣ ኅብረቷ ተመስርቷል። ለሰው ልጅ በምድር እንዲጠብቃት፣ እንዲንከባከባት፣ እንዲቀደስባት ከመሰጠቱ በፊት ለመላእክት የተሰጠች ነች። እግዚአብሔር ከመላእክት መፈጠር በፊት በማን ይመሰገን ነበር ለሚለው ጥያቄ ደግሞ እግዚአብሔር በባህሪው ምስጉን ስለሆነ የፍጡር ምስጋና ክብሩን ከፍ ልዕልናውን ዝቅ አያደርገውም። የፍጡር ምስጋና ክብሩን ዝቅ ልዕልናውን ከፍ አያደርገውም። ቅዱሳን መላእክት በዕለተ እሁድ ከተፈጠሩ ጊዜ ጀምሮ እግዚአብሔርን ማመስገን ያቋረጡበት ጊዜና ዘመን የለም። ፍጡር ፈጣሪውን በማመስገን ከዓለመ መላእክት አንስቶ የሰውን ልጅ ባሪያውና በመልኩ እስከፈጠረበት ጊዜ ድረስ በአንድም በተዘዋዋሪም እግዚአብሔር ይመሰገናል። በአንድም በተዘዋዋሪም እግዚአብሔር ይመሰገናል። ቅዱሳን መላእክት የመጀመሪያ ቀን ፍጥረታት ናቸው። በዘፍጥረት ምዕራፍ 2 ቁጥር 2 ለሁሉም ልደት እንዳለ ሁሉ፣ ለሰማይና ለምድር መፈጠርም ልደት እንዳለ ሁሉ፣ ለቅዱሳን መላእክት መፈጠርም ወደዚህ ዓለም መምጣትም ልደታቸው በዕለተ እሁድ ነው። ለሰማይና ለምድር ልደት እንዳላቸው ሁሉ ለቅዱሳን መላእክትም ልደታቸው የመጀመሪያው ቀን ዕለተ እሁድ ነው። ዘፍጥረት ምዕራፍ 2 ቁጥር 4 ላይ። ስለዚህ የመላእክት ልደታቸው መቼ ነው ይባል? ዕለተ እሁድ ነው። በዚህ ምክንያት ቤተክርስቲያንና የክርስቲያኖች አንድነት ነፍስና ስጋ ናቸው። ነፍስ ከተለየች ስጋ አትኖርም። ስጋም ከሌለ ነፍስ አትኖርም። ተመጋጋቢ ናቸው። ቤተ ክርስቲያን ስንል ሕንፃውን ቤተ መቅደስ ብቻ ሰው በጉልበቱ በእውቀቱ በሀብቱ የሰራውን አይደለም። ትልቁ ሕንፃ የሰው ልጅ ነው። እግዚአብሔር በጥበቡ፣ እግዚአብሔር በቅዱሳን እጆቹ የሰራው የፈጠረው ወደዚህ ዓለም ያመጣው አንዱ ሕንፃ ሥላሴ የሚባለው ሕንፃ ቤተክርስቲያን የሚባለው ሰው ነው። ስለዚህ ቤተክርስቲያንና የክርስቲያኖች አንድነት የምትለዋ ይቺ መጽሐፍ ለልጆቻችሁ በየቤታችሁ ብታስጠኗቸው ቤተክርስቲያን የሚለውንና ክርስቲያኖች የሚሉትን በደንብ ለይተው ያውቃሉ፣ ይረዳሉ። Subscribe፣ like አድርጋችሁ ይህንን ሚዲያ ለሁሉም እንድታሳውቁ አሳስባለሁ። ይቺ መጽሐፍ ከእጃችሁ እንድገባ ስል በድጋሚ አሳስባለሁ። አመሰግናለሁ። ይህ መዘክረ ሕይወት
በ MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት።